በዋናነት የከተማዋን የታክሲ አገልግሎት በቴክኖሎጂ የተደገፈ በማድረግ ቀልጣፋ፣ ተደራሽና ፍትሐዊ አገልግሎት እንዲሰጥ ለማስቻል ተብሎ በአዲስ አበባ አስተዳደር የኤሌክትሮኒክ የታክሲ ስምሪት ወይም ኤታስ አገልግሎት አሰጣጥን ለመወሰን የወጣው መመሪያ ተግባራዊ መደረጉ ተገልጿል። መመሪያው ማንኛውም ግለሰብም ሆነ ድርጅት በዚህ አሰራር መሰረት ሊሰራ ከፈለገ የብቃት ማረጋገጫና የአገልግሎት መስጫ ልዩ ፍቃድ ከአዲስ አበባ ትራንስፖርት ባለስልጣን ማውጣት ይገባዋል። የታክሲ አገልግሎት መስጠት የሚችሉት ደግሞ ኮድ 1 መኪናዎች ብቻ ናቸው ይላል። መመሪያው በተለምዶ ላዳ ተብለው የሚጠሩትን የታክሲ አይነቶች ብቻ ሳይሆን በኮድ 3 የሚንቀሳቀሱትን ራይድን የመሳሰሉትን አገልግሎት ሰጪዎችንም ይመለከታል። የራይድ ትራንስፖርት ቴክኖሎጂ ቅሬታም ከዚህ ይመነጫል። በሚመለከተን ጉዳይ ስለ ጉዳዩ ግን ያነጋገረን አካል የለም ይላሉ።
ወደ 5 ዓመት ሆኖናል ጉዞውን ከ startup ጀምረን ብዙ process አልፈን የመጣ ነው። ብዙ hassle፣ ብዙ ችግር አልፈን የመጣ ነው እዚህና ችግሩን አልጠላነውም፣ ብዙ አስተምሮናል። እና pioneer ሆኖ ሲመጣ እኛም ብዙ ጊዜ communicate አድርገናል የተለያዩ ቢሮዎች። ከጊዜ በኋላ የሚቆጣጠር አካል መምጣቱ አይቀርም። ስለዚህ የምትቆጣጠሩት ወይ የሆነ እንትንም ፖሊሲ የሚሆን ምንም ሲወጣ involve አድርጉን ወይ አንድ ላይ ያሳትፉንም ብለን ብዙ ቦታ ሄደናል። እንግዲህ አሁን የወጣው መመሪያ መመሪያ ነው። እኛ አልተሳተፍንበትም፣ አናቀውም detail ማለት ነው። Indirectly ወይ ከሌላ ሰው ነው በእንትን እኛ ያለን ደርሶናል ምናምን ያሉ ሰዎች ናቸው ተቀብለን ያየነው።
ሌላኛው የቅሬታ ምንጭ ደግሞ የአገልግሎት ሰጪ ድርጅቶች ለባለስልጣን መስሪያ ቤቱ መረጃቸውን ክፍት ማድረግ አለባቸው የሚለውን ነው የሚመለከተው።
ለትራንስፖርት ባለስልጣን read only access ለ system ኣቸው ይሰጣሉ። Read only access ማለት የማንበብ ብቻ በ account ይሰጧቸዋል። ስለዚህ በሚስጥር ቃል ሰጥቷቸው ትራንስፖርት ባለስልጣን እየገባ በዋጋ መሰረት እየተሰራ እንደሆነ፣ በተባለው መስመር እየተሰራ መሆነ ይህንን አረጋግጠው ለማየት እንዲችሉ system ውስጥ እንዲገቡ ለትራንስፖርት ባለስልጣን ብቻ account ይከፍቱላቸዋል።
እኛ private limited company ነን። እኛ ጋር አንድ passenger ኦች private ቦታዎች ይንቀሳቀሳሉ። So ያንን data directly access ያደርጋሉ ማለት ነው። Private የሆነ data ለአሳልፈን መስጠት ይህስ አግባብ ነው ወይ? ከምን አኳያ አይተውት ነው ይሄንን ያደረጉት? እኛ አይቆጣጠሩን አይደለም፣ ይቆጣጠሩ። መሆን ያለበት ብለን የምናምነው private public partnership agreement ነው መሆን ያለበት ብለን ነው የምናስበው። የእኛም term ይቀመጣል፣ የእነሱም term ይቀመጣል። ከዛ በዛ term ተነጋግረን እስከዛው ድረስ በዚህ ተዋውለን እንቀጥል ነው መባል ያለበት ብለን ነው የምናምነው።
የራይድ ጠበቃና አማካሪ አቶ ቶሎሳ ደሜ ደግሞ ራይድን የመሰሉ አገልግሎት ሰጪዎች የቴክኖሎጂ ባለቤቶች ስለሆኑ ተጠሪነታቸውም ለኢኖቬሽንና ቴክኖሎጂ ሚኒስቴር መሆን አለበት ከሚለው በተጨማሪ መመሪያ ማውጣት ቢያስፈልግም እንኳ ስልጣኑ የፌዴራል ትራንስፖርት ባለስልጣን መሆን አለበት፣ እነሱን ጠይቀን የአሁኑ መመሪያ የተቀዳበትን ሌላ መነሻ መመሪያ አውጥተናል ቢሉም ማግኘት ግን አልቻልንም። ስለሆነም መመሪያው በሚመለከተው አካል አልወጣም ይላሉ።
ስለዚህ የስልጣን ጉዳይ አለ። የስልጣን ጉዳይ ከህግ አንጻር፣ በተጨማሪም ደግሞ ያወጡት መመሪያ ትራንስፖርትን ብቻ የሚመለከት አይደለም። ቴክኖሎጂን ይመለከታል። ፍቃድን፣ የንግድ ፍቃድን ይመለከታል። አልፎም ተርፎ ተጠቃሚዎችንም የሚመለከት ነው። ስለዚህ ከዚህ አንጻር የቴክኖሎጂና የኢኖቬሽን ሚኒስቴር በዚህ ጉዳይ ውስጥ say ሊኖረው ይገባል። ንግድ ፍቃድ የሚሰጠውም አካል በዚህ ነገር ውስጥ say ሊኖረው ይገባል፣ ወይም ሊናገረው የሚችለው ወይም ሊያስጠብቀው የሚገባው ነገር ሊኖር ይገባል። So ይሄ ባልተደረገበት ቀጥታ ያወጡት ነገር ስለሆነ አግባብነት የለውም፣ ስልጣንም የላቸውም እንላለን።
አሁን የወጣው መመሪያ ስያሜውም እንደሚያመለክተው ታክሲዎችን ለመቆጣጠር የወጣ ነውና ኮድ ሶስቶችን በተመለከተ በምን እንደሚዳኙም በግልጽ አላስቀመጠም፣ አልተብራራም የሚለውም ሌላ የተነሳ ጉዳይ ነው።
ይሄ የአዲስ አበባ ትራንስፖርት ባለስልጣን ያወጣው መመሪያ እያለ ያለው አዲስ አበባ ውስጥ ትራንስፖርት አገልግሎት መስጠት የሚችለው ኮድ 1 ብቻ ነው እያለ ነው። በተመሳሳይ ሁኔታ ግን ራሱ ትራንስፖርት ባለስልጣኑ የክራይ አገልግሎት መስጠት ይችላሉ ብሎ ለኮድ 3 ሰጥቷል። በተጨማሪ እነኚህ ሰዎች የሚሉት ምንድን ነው? መኪናቸውን color መቀባት አይፈልጉም። Anytime መሸጥ ይፈልጋሉ። ታክሲ የተቀባ መኪናን የሚገዛ ፍላጎት ያለው ሰው አነስተኛ ሊሆን ይችላል። እሱን detail አላውቅም፣ ግን ፍላጎት የላቸውም። ወደ ኮድ 1 ትቀይራላችሁ ብለሽ ብታነጋገሪያቸው ፍላጎት የላቸውም። So ያለ ፍላጎታቸው ተገደው መኪናቸውን color እንዲቀይሩ እየተደረገ ነው። ይሄ ደግሞ ንብረትን በነጻነት በፍላጎት የማፍራት መብትን ሙሉ ለሙሉ የሚጻረር ነው ከህግ አንጻር።
አገልግሎት ሰጪዎቹ ከመመሪያው ጋር ተያይዞ ያሉት ችግሮች በሚገባ ተጢነው ተገቢው ምላሽ ይሰጠናል የሚል ተስፋ እንዳላቸው ገልጸውልን የፈጠራ ባለቤቶች ተበረታተው የሚሄዱበት አሰራርም ተጠናክሮ ቢቀጥል ሲሉ ጠይቀዋል።
እኛ አሁን ኦፕሬሽናችን ላይ ነበር መጨነቅ መቻል ያለብን እንጂ ስለ ፖሊሲም አይደለም መጨነቅ የነበረብን፣ ወይ ደግሞ ነገ ሊዘጉን ነው partner ኦቻችን ወይም አሽከርካሪዎቻችን license ኣቸውን ሊነጠቁ ነው ብለን መጨነቅ አልነበረብንም። ስለዚህ ይሄ ጭንቀት ስራ መሆን የለበትም ለስራ ፈጣሪው፣ ለ entrepreneur፣ ለወጣቱ ማለት ነው። እና እባካችሁን በራችሁን ክፈቱልን ነው የምለው። በእርግጥ ያው ኢንጂነር ታከለም እነ ኢንጂነር እንዳወቀ አብጤም ጠቅላይ ሚኒስቴራችንም ትልቅ በር እየከፈቱልን ነው። አመሰግናለሁ። ግን በየቦታው ለሁሉም ይከፈት ነው የምለው።